ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆና ጣፋጭ ለየት ያለ የፒዛ አሰራር ነው ማሳያችሁ። በ cheese የሚሰራ ፈጣንና ቀላል የሆነ አሰራር ነው። ሁላችሁም በቤታችሁ ውስጥ በቀላሉ ሰርታችሁ መመገብ የምትችሉት አይነት ጣፋጭ የሆነ ፒዛ ነው ማሳያችሁ። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ like በማድረግ ቪዲዮን ጀምሩ። ላለው ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እሺ ጓደኞቼ፣ የዛሬ ቪዲዮን እንግዲህ በጣም ትወዱታላችሁ። በጣም ጣፋጭ የሆነ ፒዛ ነው። ወደ አሰራሩ እንሂድ። መጀመሪያ አንድ ሲኒ ስኳር ጨምራለሁ። በሲኒ በትንሽዬ ሲኒ ለክቼ ነው እና አንድ የሾርባ ማንኪያ ካሜራ፣ ሩብ የሾርባ ማንኪያ ጨው፣ ከዛን አንድ ብርጭቆ ውሃ ጨምርና ቀዝቃዛ ውሃ ይሄንን እበጠብጠዋለሁ፣ አዋህደዋለሁ በደንብ። ከዛን የዳቦ ዱቄት እጨምራለሁ። ከዛን አቦካለሁ ማለት ነው። በውሃዬ ልክ መጥኜ ነው ጨምረው። ከዛም ይህን ያህል ካቦካው በኋላ አንድ 3 ማንኪያ የሚሆን ዘይት ጨምራለሁ። ከዛም በደንብ አቦካለሁ እዚህ ጋር እሽት አድርጌ ማለት ነው። ካቦካን በኋላ እንደዚህ አስተካክለን ለአንድ ሰዓት ሞቅ ያለ ሙቀት ያለ ቦታ ላይ እናስቀምጣለን። ከቦካ በኋላ ተመልሻቸው እዚህ ጋር ሁለት ነጭ ሽንኩርት አለኝ፣ እፈጨዋለሁ አድቅቄ። እዚህ ጋር ሶሱን ማዘጋጀበት ሳህን አለኝ። ነጭ ሽንኩርቱን እዛ ላይ ጨምረዋለሁ። በመቀጠል እዚህ ጋር የሻይ ብርጭቆ ነው፣ ውሃ ሳይ ያልሞላ ትንሽ ውሃ እንጨምራለን ማለት ነው። አንድ ነው ግን ብዙም አልሞላሁትም ውሃውን። አንድ የሾርባ ማንኪያ የ mint ቅጠል ጨምራለሁ። Mint ወይም የናና ቅጠል የደረቀ ማለት ነው። 3 ማንኪያ የሚሆን olive oil ጨምራለሁ፣ የወይራ ዘይት። በመቀጠል አንድ ማንኪያ የቲማቲም ድልህ ጨምራለሁ። ይህንን የተጠቀምኩት። እንዲሁም ከቸብ አንድ ማንኪያ ጨምራለሁ ማለት ነው። ይቅርታ፣ ከቸብ 2 ማንኪያ ነው የምትጨምሩት። የቲማቲም ድልሁን አንድ ማንኪያ። ከዛን እነዚህን ግብአቶች በደንብ እናዋህዳቸዋለን። በደንብ አድርጋችሁ እንደዚህ ማዋሃድ አለባችሁ ማለት ነው ሶሱን። እንደዚህ ስታዘጋጁት አንድ ምንድን ነው ሰዓት ይቆጥብላችኋል። ጣዕሙ ደግሞ በጣም ልዩ ነው። እንደዚህ ራሱ ቀምሳችሁ ብታዩት የሶሱ ጣዕም በጣም ነው የሚጣፍጠው። Okay፣ እንደዚህ በዚህ መልኩ አዋህጃለሁ እንዳያችሁት። አሁን okay ሊጤ ስለቦካ አዘጋጃለሁ ማለት ነው። እሺ ጓደኞቼ፣ እንደምታዩት ሊጡ ከአንድ ሰዓት በኋላ አሪፍ ሆኖ ቦክቶልኛል። አሁን መስራት ጀምራለሁ ማለት ነው። ሳህን አለኝ oven ውስጥ የማስገባበት ማለት ነው። በመጀመሪያ እዚህ ጋር ትንሽ ዱቄት ነሰንሳለሁ። ከዛን እንዳይዝብኝ እጄን እንትን ስለሚይዘኝ ትንሽ ቀጠን አድርጌ ስለሆነ ያቦካሁት እንደዚህ በዱቄቱ እንደዚህ አስተካክለዋለሁ። እንደዚህ ካደረግኩ በኋላ ሁለት ቦታ ቆርጠዋለሁ። እኔ ሁለት ፒዛ ነው ዛሬ የምሰራ። ስለዚህ ሊጤን ሁለት ቦታ ነው የምቆርጠው ማለት ነው። ይህን ይመስላል። ትንሽ እንደዚህ በእጄ እጠፈጥፈዋለሁ። እንደምታዩት እኩል ክብ ሆኖ እንዲወጣልኝ ነው።
አንድ ቦታ ወፍራም አንድ ቦታ ቀጭን እንዳይሆንባችሁ ልክ እንደ ቂጣ አገር ቤት እንደምንሰራው እንደዛ ማለት ነው። ከዛ እንደዚህ ላይ አድርገና አስተካክለዋለሁ። ክብ እስኪወጣልኝ በደንብ አድርጌ እኩል በእኩል ቁመቱ እንዳይበላለጥብኝ እንደዚህ እኩል በእኩል አድርገን የበለጠ የሆነ ክብ ያልሆነበት ቦታ ላይ እንደዚህ እያደረግን በሁለት እጃችሁ ማስተካከል። እንደምታዩት እኔ ክብ ክብ ሆኖ ነው ይወጣልኝ። ከዛን እንደዚህ ከጠፈጠፍኩት በኋላ ምንድን ማድረገው እዚች መጥቼ ዳርዳሯ ላይ እንደዚህ እያደረግኩኝ በመሀል ላይ አስተካክለዋለሁ ማለት ነው። ይታያችኋል አይደል? እንደዚህ ጫን ጫን እያደረግኩኝ ገባ ብዬ ይታያችኋል ብዬ አስባለሁ። እንደዚህ ማለት ነው። ዳርዳሩን እንደዚህ አደርጋለሁ። ከዛን መሀሉን በሹኪያ እንደዚህ እያደረግን ውበት እንሰጠዋለን። ልክ ለአምባሻ ቅርጽ እንደምንሰጠው ማለት ነው። እንደዚህ እናደርጋለን። ካዘጋጀው በኋላ ቅድም ያዘጋጀነውን ሶስ ከላይ እቀባዋለሁ ማለት ነው። እንደዚህ እንጨምርና በዚህ መልኩ መሀሉ ላይ በደንብ አዳርሰን እንቀባዋለን። በደንብ ሁሉንም ማዳረስ አለባችሁ። በዚህ መልኩ እኔ እንደቀባሁት ማለት ነው። በጣም ሳይበዛ ሳያንስ ነው የምትቀቡት። በመቀጠል እዚህ ጋር cheese አለኝ፣ እዚህ ላይ ጨምራለሁ ማለት ነው። እንደዚህ አድርጌ ከላይ እነሰንሰዋለሁ። እዚህ ጋር አንድ እንቁላል አለኝ የምጠቀመው። ውሃውንና አስኳሉን ለይና ነጭ ክፍል፣ እኔ ነጩን ክፍል አልፈልግም። አሁን የምፈልገው አስኳሉን ብቻ ነው። አስኳሉን ብቻ እለያለሁ እዚህ ጋር ማለት ነው። እንደምታዩት አስኳሉን ብቻ ነው የተጠቀምኩት። ትንሽ መተዋለሁ በብሩሽ ለመቀባት እንዲመቸኝ እንደዚህ እያደረኩኝ መተዋለሁ ማለት ነው። በዚህ መልኩ አስኳሉን በዚህ መልኩ ከመታሁት በኋላ እንደማደርገው በብሩሽ የፒዛውን ዳርዳር እንደምታዩት እዚህ ላይ እቀባዋለሁ ማለት ነው። እንደዚህ አይነት ብሩሽ ያስፈልጋችኋል። ካልሆነም በማንኪያ መጠቀም ትችላላችሁ። እንደዚህ ማለት ነው። ዳርዳሩን በዚህ መልኩ ትቀቡታላችሁ። ከዛ ዳርዳሩን አዳርሼ በዚህ መልኩ እቀባዋለሁ ማለት ነው።
ዙሪያውን በሙሉ። ይቅርታ፣ በአንድ እጄ ካሜራ ይዤ ስለሆነ የምቀባው በደንብ አይታያቸውም መሰለኝ። እና በዚህ መልኩ እንደምታዩት አዳርሼ ቀብቻለሁ። አሁን oven ውስጥ አስገባዋለሁ ለ15 ደቂቃ 180 ዲግሪ፣ ከላይ 180 ከታች 180 ዲግሪ ላይ አድርጌ ነው oven ውስጥ የማስገባው።
እሺ ጓደኞቼ፣ እንደምታዩት ከ15 ደቂቃ oven ቆይታ በኋላ ፒዛዬ ይህን ይመስላል ማለት ነው። በጣም ቆንጆና ጣፋጭ የሆነ ፒዛ ነው። በእውነት ሁላችንም በጣም ወደነው ነው የተመገብነው። በጣም ይጣፍጣል። በዛ ላይ ልስላሴው ስትበሉት taste ኡ ያለው በጣም ልዩ የሆነ taste ነው ያለው። በጣም ይጣፍጣል። እንዳያችሁት ደግሞ ሶሱ ማዘገጃጀቱ በጣም ቀላል ነው። መጀመሪያ ይህ ማለትም ፒዛ ስታዘጋጁ የመጀመሪያችሁ ከሆነ በዚህ ጀምሮ ላለው በጣም ቀላል ስለሆነ የሚከብድ አይደለም። በዛ ላይ ብዙ ነገር ብዙ ግብአት አይፈልግም። በጣም ቆንጆና ጣፋጭ የሆነ ፒዛ ሆኖ ወጥቶልኛል ማለት ነው። እንደምታዩት እንግዲህ እኔ እየቆረስኩት ነው። እዚህ ጋር የፒዛ መቁረጫ ነው የተጠቀምኩት። እናንተ በቢላም መጠቀም ትችላላችሁ። እሱ እንደ ፍላጎታችሁ ነው። በዚህ መልኩ ቆርጬ አዘጋጅቻለሁ። በእውነት በጣም ልስላሴው ራሱ ልክ እንደ ሶፍት ነው። በጣም ደስ ይላል። በጣም ነው የሚመቸው። አያችሁት? እንደ ነስነካው ራሱ ልስላሴው የጣሙ ነገርማ አይነገርም። ሁላችሁም ቤታችሁ ውስጥ አዘጋጅታችሁ ሞክሩና መስክሩለት። እና ጓደኞቼ በጣም በጣም ወድጀዋለሁ። በዛ ላይ ያው ለየት ያለ ነው፣ የ cheese አሰራር ነው። ጣዕሙም እንደዛው። እሺ ጓደኞቼ፣ ይህን ቪዲዮ ከወደዳችሁት ለሌሎች እንዲደርስ share በማድረግ አድርሶ፣ እንዲሁም ማስተካከል ያለብኝ ሀሳብ ካላችሁ በ comment መስጫ ላይ አስቀምጡልኝ እላለሁ። እሺ ጓደኞቼ፣ በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።